ሰው ፍጹም፣ እኛ ፍጹም ነን እንዴ? ፍጹም እንደሆን እኮ ነው የምናወራው። አንቺ ተርሽ እናንተ አምጪልኝ መቀስ አምጪልኝ።
አትጃጃይ፣ ዝም ብለሽ በቃ ልትገላገይ ነው።
ኧረ እባክሽ አሁን መቀስ አምጪልኝ፣ ወሬ አልፈልግም። እሺ እና አምጪልኝ፣ ተነሺ፣ መቀስ አምጪልኝ። እዛውኛው ቦርሳ ውስጥ ይሄ እንዳለ ቆራርጠዋለሁ።
ለምን አብረሽ አትቆራረጭም ታዲያ? እሱን እኮ እንደዚህ ነበር አንቺ ልጅ ማልሰጥም ስትይ
ማጥፋውን ቆርጥርጥ አድርጌ ጉርድ ፎቶ ነው የማደርገው የራሴን ራሱ። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለውኝ እንግዲህ በጣም ናፍቆኛል፣ እጅግ በጣም ማለት ነው። እና በጣም እየቀጣኝ ነው። ብዙዎቻችሁ በጣም ብዙ ነገር እያላችሁ ነው። እውነት ለመናገር በውስጥ መስመርም ብዙዎቻችሁ ደውላችሁልኛል፣ ጠይቃችሁኛል። አመሰግናለሁ። እና ከአዩ ጭንቅላት ላይ ውረጂ፣ አዩ ምን ታርግሽ እስከምታረጂ ድረስ ሁላ ከሱ ጋር ወይም ብትጣሉም ብትለያዩም እሷ ምን ታርግሽ ምናምን ነገር እያላችሁ ነበር። እና እሷ ከኔ የበለጠ ስለምታውቀው ነው እኔ ስለ እሷ ነገር እያነሳ ያለሁት። አውቃለሁኝ በፊት ያደረገችልኝ ነገር ረስቼ አይደለም፣ ብዙ ነገሮችን አውቃለሁኝ። በጣም ባለውለታዬ ናት። ግን የሰው ልጅ ደግሞ እዚህ ጋር ለምናችሁ ያንን ረስቼ አይደለም እየተናገርኩ ያለሁት፣ መቼም ቢሆን አልረሳም። ግን አሁን ደግሞ ጥሩ ስሜት ላይ አይደለሁም። አእምሮ ተጎድተዋል። ልጄ ማየት እፈልጋለሁኝ። ቢያንስ ከኔ እሷን ይሰማል ለምኝልኝ ነው እያልኩኝ ያለሁት እንጂ ሌላ ነገር አይደለም ያልኩት። እንዴ በጣም ብዙ ነገር ነው እያላችሁ ያላችሁት። ጥሩ ነገርም እየጻፋችሁልኝ ልጆች አላችሁ። ግን አንዳንድ ጊዜ ቆም ብለን ብናስብ ይቺ ልጅ ምን አይነት ስሜት ላይ ነው ያለችው፣ ምን አይነት ነገር ላይ ነው ያለችው ብላችሁ ብታስቡ ነበር። እኔ ብሆን ምን ሆናለሁኝ ብላችሁ አስቡ። የእውነቴን ነው የምላችሁ። ዛሬ በጣም ናፍቆኛል። በቃ ፎቶውን አስሬ እያየሁ ያለሁት እና የት እስቲ የፎቶ እንግዲህ ከ7 ወር ላይ እያለ የነበረ ፎቶ ነው። ይሄ ደግሞ እኔ እሱን ነፍሰ ጡር እያለሁ፣ ይሄ ደግሞ እንግዲህ አሁን ልቀዳድደው ነው። ይታያችኋል ብዬ አስባለሁ። አያችሁ፣ አሁን ግን በቃ እቆራረጠዋለሁ። ሁሉም ነገር የውሸት ነበረ። ህይወቴ ሁሉ ፎቶ። ስለዚህ ባትፈርዱብኝ ባይፈረድብኝ ደስ ይለኛል። እና ስልክ ስደወል እንትን ያልኩት አያችሁታ። እና እሷም እናት ስለሆነች ትረዳኛለች በማለት ነው እየተናገሩ። ለምን ስልኳን እየዘጋችብኝ ስለሆነ፣ ስልኳን ዝግ ስለሆነ፣ ቀጥ ብዬ ደግሞ እንዳልሄድ ደግሞ ነግሬያቸዋለሁ። ቢያንስ እዛ ሰፈር ሄጄ እንኳን እሷን ባለችበት እንኳን እግሯ ስር ወድቅ እንኳን ልለምናት እንኳን እንዳልል የዚህን ሰሞን ያለሁበት ችግር ያጋጠመኝ ነገር አለ ብያችሁ ነበር እና እሱ ከዚህ አካባቢ እንዲሄድ የማልችልበት፣ ወጥቼ የማልሄድበት ምክንያት ስላለኝ ነው። እሱን ደግሞ አንድ ቀን እነግራችኋለሁ ብያችሁ ነበር እና ያ ነገሮች ብዙ አይነት ችግሮች ስለተደራረበብኝ እዛ መሄድም ስለማልችል ነው በቪዲዮ እንትን እያልኩኝ ያለሁት። እና እኔ ቪዲዮ ቢያንስ በቃ እንዲቆርጥልኝ የሚፈልግ ከሆነ ቢያንስ ቪዲዮ እንኳን እንዲሰራልኝ፣ ቢያንስ አሁን ይሄኛው ፎቶ የቆየ ፎቶ እና አሁን ያለበት መልክ አንድ አይደለም ታውቃላችሁ። እና ያንን ነገር እንዴት ብዬ እንደማስረዳችሁ አላውቅም። የደረሰበት ያውቀዋል። እና እኔ ምንም ያደረግኳት ነገር የለም። እዚህ ጋር በቃ ለመንኳት። ከመለመን ውጭ እጅ አልደበደብኳትም።
እንዴ እዚህ ጋር እሷ ጥሩ ናት እንዲህ ነው ብላ በዳረችኝበት፣ እሱ ደግሞ የእሷን ምክር የእሷን ሁሉ ነገር ይሰማታል። ከኔ የበለጠ ጆሮ ይሰጣታል። ከአግኝታው እንድታወራልኝ ነው። ገባችሁ አይደለ? የበለጠ እኔ እሱ ስታገናኘኝ ቤተሰቦች አይደሉም ያገናኘኝ። ቤተሰቦችን አሁን ሂዱና እንዲበሉልኝ እንዲበሉልኝ አለ። የእሱ ቤተሰቦች ደግሞ አናግሬያቸው ነበር። አናግሬያቸው እነሱ መምጣት የማይችሉበት ሁኔታ ላይ ነው ያሉት። እስካሁንም እኛ ጋር ያልመጡበት የሀገራችን ሁኔታ ታውቃላችሁ። በስልክ ነው የምናወራው እንጂ ከዛ በተረፈ መጥተው እንኳን የልጃቸውን ልጅ እንኳን ማየት አልቻሉም። አልፈርድባቸውም፣ እየፈረድኩኝ አይደለም። ለምን አዩን ብቻ ትጨቀጭቅ ያለሽ ስላላችሁኝ ነው ይህን ነገር እያብራራውላችሁ ያለሁት ማለት ነው። ከዚህ ተረዱኝ። እንዴ ምንድን ነው ይሄን አይል ምን አደረግኩኝ? የምትቀርበኝ ከማንም ከቤተሰቦች ከሱ ቤተሰብም ከኔ ቤተሰቦችም የምንቀራርበው ደጉንም ክፉን የሚያየነው ከእሷ ጋር ነው። እሷ ናት ይሄ ጥሩ ነው ብላ የዳረችኝን ታስተካክልልኝ በሰላም በፊት እንዳስማማችን አሁንም ደግሞ እሱም በውጪ እኔም በቤቴ ልጁንም እየመጣ መጠየቅ ይችላል። እኔ ልጁን ላሳድገው እንደ እናት ልጁ በመሀላችን በሁለታችን ጥፋት እሱ መጎዳት የለበትም ነው እያልኩኝ ያለሁት። መጎዳት አለበት በሁለታችን ጥፋት ያለመስማማት ልጁ መጎዳት አለበት። ምን ዕዳ አለበት የሚጎዳበት? እሱ ተጠያቂ ነው? እስቲ ንገሩኝ እናንተ። እንዴ እኔ እኮ እያልኩ ያለው ሰላም እንፍጠር፣ እሱም ባለበት እኔም ባለበት፣ አንቺ አስማሚው ንገሪው ነው ያልኩት። የሰው ልጅ ደግሞ ሲናደድ ስሜታዊ ሲሆን የምናገረውን ላቅ ይችላል። ግን ይሄን ያህል በጣም ክፉ ነገር የተናገርኩ አይመስለኝም። እንዴ ምንድን ነው እናንተ እንደዚህ የሚያንጨረጭራችሁ? እንዴ እናት ሆናችሁ ማታ እርግጠኛ ነኝ እናት የሆነ ሰዎች አይደለም እንደዚህ እየተናገራችሁኝ ያላችሁ። ገና እናንተ ልጆች ናችሁ፣ እርግጠኛ ነኝ። ትዳር ውስጥ ያልገባችሁ የት ወንድሞች እርግጠኛ ነኝ እንደዚህ የምትሉት። እናት የሆነች እናት ግን ወልዳ የምታቅ ልጇን ስማ የምታቅ ግን በደንብ ትረዳኛለች እመሙ ምን እንደሆነ። ለምን ሲሰደዱ ቁጭ አድርገው ሲሄዱ ስራ መስራት ሲያቅታቸው መብላት ሲያቅታቸው፣ እኔም ብዙ አይነት ነገር ነው እዚህ ውስጥ ያለው፣ ብዙ ነገር ነው እዚህ ውስጥ የተደመረብኝ። በየቀኑ የማየው ነገር በየቀኑ ብዙ ነገሮችን ከአእምሮዬ በላይ እየሆነብኝ ነው። እንዴ ምንድን ነው ይሄን አይል እንዴ? እኔ እኮ ምንም ያደረግኩት ነገር የለም። ይህን ከዚህ በፊት የነበረው እነዚህ ፎቶች እንዳለ ቀዳድዳቸዋለሁ፣ እንዳለ ማለት ነው። እንዳለ ነው የምቀዳው። ለብቻ የተነሳሁት ለብቻ ያለ በቃ ከዚህ በኋላ ምንም አይሰራልኝም። ይህ ለብቻ የተነሳኋቸውን ተዋቸዋለሁ። ከዛ በተረፈ ግን እቆራረጣቸዋለሁ ናቸው። እቆራረጠዋለሁ። በቃ ሳመጣና እቆራረጠዋለሁ። ምንም አያደርግልኝም። ቀንና ማታ እያየ ውስጤን ከማቆስል አጣ እንትን እለዋለሁ፣ ቆራረጠዋለሁ። የእሱን አቃጥላለሁ፣ የራሴን ለየብቻ አደርገዋለሁ። ለምን እንዴ እናንተ የሰው ቁስል አትረዱም እንዴ? የሰው ፍጹም እኛ ፍጹም ነን እንዴ? ፍጹም እንደሆን እኮ ነው የምናወራው አይደል? በቃ የሰው ልጅ አብሮ መኖር እስከቻለ ድረስ አብሮ ይኖራል። አቤት ምን አገባሽ? መቀስ አምጪልኝ፣ መቀስ አምጪልኝ።
ያሰይጣንሽ ጀመረሽ ደግሞ።
አንቺ ተርሽ እናንተን አምጪልኝ፣ መቀስ አምጪልኝ። ወሬ አልፈልግም። ተነሽ፣ ፎቶውን ላወጣው ነው። ቶሎ አምጪ።
ፎቶ
አገባሽም እሱን መቀስ አምጪልኝ። ሁሉንም ለብቻ ብነሳ ኑሮ ዛሬ እንደዚህ ያልሆነ እንዳለ ለብቻ ለብቻ ላድርገውና ለብቻ የራሴ
ዝም ፎቶ እያየሽ አትጃጃይ፣ ዝም ብለሽ ብትገላገይ ነው የሚሻለው።
አንቺ ተነሺ ከዚህ ጋር አፍሽን አትክፈቺ። ደግሞ የጃማ መቀስ ለምን አሞችን ከፈለግሽ
እየሾፍሽብኝ ነው።
ኧረ እባክሽ አሁን መቀስ አምጪ፣ ወሬ አልፈልግም።
ተስቸቶች እንዴት አለ?
እሺ ተነሽ ካጠገቤ።
ባባዬ የኔ ፍቅር
ቶሎ በይ መቀስ አምጪ።
ይሄ አፍሽን ብትዘጊ ኖሮ ይሄ ልጅ አይወሰድም ነበር። የኔ ማር ምን ላድርግ?
ይሄ 7 ወር ላይ እያለ አሁን ተነሽና አምጪልኝ። ተነሺ መቀስ አምጪልኝ። እዛው ቦርሳ ውስጥ አለ። አንቺ ሰው ሲያዝሽ ተነሽና አምጪ። አምጪ ፎቶ
ልትቀዳጅ ነው እንዴ?
አይንሽ እያየ ነው መቀዳደድ። አምጪልኝ። ለመፍረድ ቀላል ነው። ምን ዋጋ አለው? ታያችኋል ብዬ አስባለሁ።
ያኔ ኧረ መቀስ የለም ቢላ አምጣልሽ።
አንቺ አፍሽን አትክፈቺ፣ አምጪልኝ። ይሄ እንዳለ ቆራርጠዋለሁ።
ለምን አብረሽ አትቆራረጭም ታዲያ?
አንቺ ዞር በይልኝ ካጠገቤ። ማማታ እንደ ልጅቷ
ወይ ባባዬ
እንዳለ ነው የማቃጥላችሁ።
እሱን እኮ እንደዚህ ነበር። አንቺ ልጅ አልሰጥም ስትይ እዩት እስኪ። ሁለት ጥርስ ነበር አጥቶ ነበር ያኔ።
እንዳለ ነው የማጠፋው። ቆርጥርጥ አድርጌ ጉርድ ፎቶ ነው የማደርገው የራሴን ራሱ ለመቁረጥ ስለማይመች ማለት ነው። ፎቶች እንዳለ
መጣሽ እንዳለ ያቃጣች። እሺ
ዞር በይ ከዚህ ጋር እና ስለ አዩ ስም ሲነሳ እንትን አትበሉ። ለምን አዩ ስሟን ታነሻለሽ ምናምን እንዴ?
ለምን ይሄን ፎቶ ወጣሽ?
ምንም አገባሽ ነው። አምጪ ቶሎ በይ። ያኛው ፎቶ የሚቀራል የት አለ? መቀስ አምጪልኝ፣ እጂ አምጪልኝ። ተነሺ።
ምን መቀስ አስፈልገው? በእጅሽ አትቀጂም እንዴ?
የራሴ ፎቶ በትክክል ላወጣ ነው ላይ መቀዳደድማ እንደዚህ ክብሪት አለቁስበትም እንዴ?
እኮ ፎቶ ፎቶ ቤት ነው እንጂ ማስተካከል አለብሽ። እንደዚህ ነው
ወይ ፍሪ፣ በእናትሽ ተነሽልኝ።
አጣሁት እኮ መቀሱ የቱ ጋር ነበር? ባለፈው እሱ ነበር።
እዛኛው ቦርሳ ውስጥ ነበር። ሲናምጭ እንዳለ ነው የማቃጥለው። እንዳለ ይሄ ቅጥል ድብን ነው የማደርገው። ከዚህ በኋላ አያስፈልገኝም። በቃ እኔ ማን ነው የሚረዳኝ? የሚረዳኝ ሰው የለም። ፈራጅ ብቻ ነው። አንቺ ቢላ ምን ላድርገው? አልፈልግም። ቢላ እግዚአብሔር እኔ በዚህ ነው የምልሽ። ልጅ ወደዛ፣ አንቺ ወደዛ አድርጊ።
መቀሱን እኮ አጣሁት።
ዞር በይልኝ። መልሽ ቦታው ላይ ትንሽ ከአጠገቤ ትንሽ ሂጂ። ጉድፈላ የሚያቃጥለኝ እንጂ እንትን የሚለኝ የለም። አንቺ ወደዛ ሂጂ ስጂ። አምላኬ ድረስ
ክብር የማይወድልሽ
ክብር ያሳጣሽ እና ውድ ቤተሰቦቼ አትፍረዱ።
ሲጀመር መጀመሪያ ልጁ እንትን ባትይ ኖሮ ልጁ ወስዶ ነበር። አፍሽን ዘግተሽ ትቀመጪ።
አንቺ ምን ላድርጋት?
እኔ እገላገልሻለሁ አንድ ቀን።
ዞር በይልኝ። እውነት ንዴቴን አንቺ ላይ ነው የምወጣው። የበለጠ አትነካኪ እና ውድ ቤተሰቦች የምትረዱኝ ማለት ነው። ምን አገባሽ? የሚያገባሽ ነገር አለ? ገደል ግቢ። እና ውድ ቤተሰቦች
ከዚህ ብለሽ በቃ እኔንም ነገንም ልጅ ነው ተጨርጠሽ የምንኖር።
ይሄ ቪዲዮ ዘግቼ ግን ይማን ነው አጋጭሻለሁ። ጉድፈላ ቪዲዮ ዘግቼ ካላጋ።